በእናንተ ህይወት እጁን ያወጣ ሁሉ ሲመልስ የእናንተ ነገር ይወጣል። እሺ፣
እነሆ ወንድሙ
እነሆ ወንድሙ ወጣ፣ እሷም ለምን ጥሰህ
ወጣ፣ እርሷም ለምን ጥሰህ ወጣህ አለች።
አለች። ስሙንም
ስሙንም ፋሬስ ብላ ጠራችው።
እኔ ተናገርኩ ዛሬ አልፎ የሚሄድ ስኬት፣ ምቀኛ የማይችለው ስራ፣ ፈልፈልቱ የማይገድበው በረከት ውሰድ በኢየሱስ ስም። ኢየሱስ ይባረክ። በዚህ በዘፍጥረት ምዕራፍ 38 ከቁጥር 27 ጀምሮ እስከ 29 ባለው ክፍል አንድ ታሪክ ነው የሚናገረው። ታሪኩም ስለ አዋላጅና ስለምትወልድ ሴት ነው የሚናገረው፣ ወይም ደግሞ ስለሚወለዱ ልጆች ነው። በእነዚህ መካከል አንድ ሴት በአንድ ጊዜ መንታ አርግዛ ተገኘች። በሆዷ የተገኘው መንታ ሁለት ሆኖ ታየ ይላል መጽሐፍ ቅዱስ። የመውለጇ ጊዜ በደረሰ ጊዜ፣ በደንብ ስሙ፣ የምትወልድበት ጊዜ በደረሰ፣ እንግዲህ ስምንተኛ ወር አልቆ ዘጠነኛው አልቆ፣ እንግዲህ ቀኑ ባላቅም በዛ ሰዓት ላይ ምጥ በያዛት ጊዜ፣ እንግዲህ በዚህ ዘመን ነው አይደል ሰው ቤት ማይወልደው እንጂ በዛ ዘመን በእኔ እድሜ እንኳን የኔ እናት ቤት ነው የወለደችው፣ እኔ አስታውሳለሁ። ከኔ በታች ያሉ ግን ሕክምና የተለያየ ነገር ስለመጣ በዛ ሁኔታ ነው የተወለዱት። እና በዛን ጊዜ ያው አዋላጅ አለ አይደል? በእኛ ጊዜ ራሱ እኛ የምናውቃቸው። እና አዋላጅቷ ልታዋልድ በቀረበች ጊዜ አንደኛው ምን አለ? እጁን አወጣ፣ ምልክት ሰጣቸው። ከዛስ አዋላጅቷ ምን አደረገች? ቀይ ፈትል ወስዳ እጁ ላይ አሰረች፣ ምልክት አደረገችበት። ይህኛው መጀመሪያ ይወለዳል የሚል ግምት አኖረችበት። ነገር ግን ይላል ደስ የሚለኝ እጁን በመለሰ ጊዜ ወንድምየው ምን አለ? ጥሶ ወጣ። በምን ኃይል ጥሶ ወጣ በሚል ቃል ስሙን ምን አለችው? ምን አለችው? የመጨረሻ ምን አለችው? ረዥም ሰዓት አልወስድም። ምን አለችው? በሰዎች ግምት የተደረገበት የእናንተ ጉዳይ፣ በምቀኞች ግምት የተደረገበት የእናንተ case ዛሬ ጥሶ ይሄዳል። አንድ ሰው ጮኾ ጥሶ ይሄዳል ይበል። ግምት ተደርጎበታል፣ ምልክት ተደርጎበታል። የሚሆነው ይህ ነው ተብሏል። እንግዲህ በዚህ ዘመን አይታችሁ ከሆነ ብዙ ነገራችንን ጠላት በብዙ አይነት ሁኔታ control ማድረግ ይፈልጋል፣ መቆጣጠር ይፈልጋል። እንግዲህ እቺ ሴት በእውቀቷ፣ በአሰራሯ፣ ባላት ልምድ ምን አደረገች? ምልክት አስቀመጠች። ልምድን አልፎ የሚሰራ፣ የሰዎችን እውቀት አልፎ የሚሰራ መለኮት ወደ እናንተ ህይወት አሰራሩን ሊገልጥ ሲፈልግ የሰው አሰራር ይበላሻል። የገባው ሰው አሜን ይበል። መለኮት በእናንተ ቤት በእናንተ ጉዳይ ጣልቃ ለመግባት ሲነሳ የሰው እውቀት ይበላሻል። የእግዚአብሔር አሰራር ወደ እናንተ ሊመጣ ሲነሳ የሰዎች አሰራር ከንቱ ነው የሚሆነው። አነሳችና ቀይ ፈትል እጁ ላይ አኖረችበት። ይህኛው መጀመሪያ ምን ይላል? ይወጣል ወይም ደግሞ ይወለዳል ብላ ግምት አኖረችበት። እጁን በመለሰ ጊዜ ወንድምየው ግምት ውስጥ ያልገባው፣ የሰው እውቀት ውስጥ ያልገባው፣ በሰዎች እውቀት ግምት ያልተደረገበት፣ ይሆናል ወይስ አይሆንም ያልተባለው በእግዚአብሔር ኃይልና አሰራር ጥሶ ወጣ፣ አልፎ ሄደ፣ ተራምዶ ገባ። አንድ ሰው ጮሆ የኔ ነገር ጥሶ ወጣ ይበል። እግዚአብሔር ትኩረቱን በእናንተ ላይ ሲያደርግ፣ ለዚህ ነው አይደል ሳራ እንዲህ አለች፣ እግዚአብሔር እንደተናገረው እንደዛው አደረገላት፣ እንደዛው አሰባት፣ እንደዛው አደረገላት። ማሰብ ብቻ ሳይሆን ሰጣት። የ25 ዓመት ጥያቄውን በእጇ ሰጣት። አንድ ሰው ዛሬ ጥያቄውን ይዞ ይወጣል። በጣም የሚገርመኝ ቃል ልንገራችሁ። ሐዋርያት ሥራ ምዕራፍ 12፣ ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ ያዕቆብን አስገደልኩኝ ይሳካልኛል ብሎ ጴጥሮስን ያዘ። By the way ምቀኞችና ክፉ ሰዎች በግምት ነው የሚሄዱት። ግምታቸው እንደሚፈርስ አያውቁም። እና ያዕቆብን ምን ብሎታል? አስገድሎታል። ምን አድርጎ? አንገቱን አስቆርጦ ይሳካልኛል አለ። በምን አይነት ሁኔታ ነው ጴጥሮስን ሊይዝ የቻለው ካላችሁን፣ አይሁዶች ምን አላቸው ነው የሚለው መጽሐፍ። ደስ አላቸው። በማን መሞት? በያዕቆብ መሞት። አይሁዶች ደስ እንዳላቸው ባየ ጊዜ ይላል መጽሐፍ ቅዱስ ጨምሮ ጴጥሮስን አስገባው። ተናገርኩ ዛሬ። በገባሽበት ሁሉ የሚገባ ብርሃን አለ። በተያዘብሽ በአንቺ ጉዳይ ላይ የሚገለጥ ብርሃን አለ። አንድ ሰው ጮሆ የኔ ነገር በእግዚአብሔር ይሰራል ይበል። ይኸው ጨምሮ ጴጥሮስን ያዘው ይላል። የያዘው ከምን የተነሳ ነው ካላችሁኝ፣ በያዕቆብ ሞት አይሁዶች ደስ አላቸው። አይታል ምቀኞች እኮ ናቸው። By the way በዚህ በእኛ ዘመን ራሱ ብዙ ጓደኞቻችን ሰርጋችንን፣ ደስታችንን፣ የምስጋናችንን፣ የእኛን ስኬት የሚጠሉ ሰዎች በእኛ መሞት፣ በእኛ ማዘን የሆነ ስንተክዝ ማየት ይፈልጋሉ። ብዙ ሰው የእናንተን መርዶ፣ የእናንተን ድካም፣ የእናንተን ማጣት ነው መጋራት የሚፈልገው። በደስታችሁ ጊዜ ስለሚበሳጭ አይገኝም። ያዕቆብ አንገቱን የተቆረጠው፣ አይሁዶች ግን ደስ አላቸው። ሄሮድስ አሁንም ጨምሮ ማንን ያዘ? ጴጥሮስን ይዞ ወደ ወህኒ ቤት አስገባው ይላል። ተናገርኩ ዛሬ በጌታ አንድ ሰው አሜን ይበል። በገባሽበት ሁሉ የሚገባ አንድ ብርሃን፣ በገባሽበት ሁሉ የሚገባ አንድ የጌታ ብርሃን። አሜን አትልም ወይ? ጴጥሮስን አስገባው ይልና አስገብቶ አልተወውም፣ አሳስሮታል። ከባድ የሆነ እስራት ነው የታሰረው። እንግዲህ እስር ቤት የምታውቁ ከሆነ normal እኔ አሁን ብታሰር እንዲህ እንደለበስኩ እስር ቤት አልገባም። እኔ ብዙ ጊዜ እስር ቤት ውስጥ ስላሳለፍኩ አውቃለሁ። እና እስር ቤት የመጀመሪያ ቅጥር ግቢውን ስትገቡ ቀበቶ ነው የምትፈቱት። የታሰረ ሰው ያውቃል። ቀበቶ ፈታችሁ እዛ ጋር አስቀምጣችሁ ምናምን ነው የሻማ ብር ከፍላችሁ ካለው ቡድን ጋር የምትስማሙት። ነገር ግን ጴጥሮስን አሰሩት። እጅና እግሩ ታስሯል። በዚህ በስጋው ዓለም እንኳን ያለው እስር ቤት፣ በእኛ ዘመን እንኳን ያለው እስር ቤት በፈለጋችሁበት ጊዜ ገብታችሁ መጠየቅ አትችሉም። እውነት አሰብ አዳማ ይቻላል እንዴ? እዚህ ስላልታሰርኩ አላውቅም። እኔ ብዙ ቦታ ስለታሰርኩ አውቃለሁ። አይቻልም። በፈለጋችሁበት ጊዜ ገብታችሁ እስረኛ መጠየቅ አትችሉም። ለምን? የሰዓት limitation አለው። ከዚህ ሰዓት እስከዚህ ሰዓት መጠየቅ ይቻላል። አሁን ጠዋት ስታስቡ እስረኛ 12 ሰዓት ሰልፍ ይጀምራል። እስከ 2 ሰዓት የሽንት ጊዜ፣ ከ2 ሰዓት በኋላ ጠያቂ እስከ 5 ሰዓት መምጣት ይችላል። ከ7 ሰዓት እስከ 10 ሰዓት መሄድ ይችላል። በእኛ የእግዚአብሔር መልአክ ግን ወደ ጴጥሮስ ሊጠይቀው ሲመጣ አንተ አሜን አትልም? My God፣ ያለ ምንም security system፣ ያለ ምንም ገደብና ክልከላ ቀጥታ ጴጥሮስ ወዳለበት ቤት ቀጥታ ገባ። የተኛውን ጴጥሮስን መጥቶ አነቃው። ተስፋ የቆረጠው ጴጥሮስን አነቃው። በሞት ሽታ ያለው ጴጥሮስን አነቃው። የአንድ ሰው ጉዳይ ዛሬ ፈትልኮ ይወጣል። ማአካምፓዮስ አንተ ጮና አሜን በለኝ። በደንብ ስሙ። ይኸው ግምት ተቀምጦበታል። የሚሆነው ይህ ነው ተብሏል። አሁን በቤተሰብ በስተጀርባ ራሳችሁ ነው የኔ ልጅ ከዚህ በላይ አትሆንም ብለው ደምድመውታል። አገልግሎቱ ከዚህ በላይ ሊሄድ አይችልም ብለው ተናግረዋል። በረከቷ ከዚህ በላይ ሊሆን አይችልም ብለው ተናግረዋል። እግዚአብሔር ዮሴፍ ታስሮ ካለበት እንዲወጣ ጲጥፋራ በህልም እንዲጨነቅ አደረገ። የአንድ ሰው ጉዳይ ዛሬ የአንድ ሰው ፋይል ዛሬ፣ የአንድ ሰው ታሪክ ዛሬ ጥሩምባ እየተነፋለት ሞቱ በሕይወት እየተቀየረ፣ ሐዘኑ በሳቅ እየተቀየረ፣ ድህነቱ በማግኘት እየተቀየረ። አይ አሜን ነው ወይ? ይኸው ያዕቆብን አንገቱን ሸጥ አድርጌያለሁ ይሳካልኛል ብሎ ነው ያዘው። ወደ እስር ቤት አስገባው ይልና መጽሐፍ ቅዱስ የቂጣ ባህል ስለነበረ መቁረጥ አልቻለም አንገቱን። ያ ዓመት በዓል እስከሚያልፍ ድረስ ወደ እስር ቤት አስገብቶ ትቶታል። ማንን? ጴጥሮስን። ያዕቆብን የገደለው ሰይፍ ነገ ጴጥሮስንም ሊገድል እየተዘጋጀ ነው። በእነዚህ ሁለት ቀጠሮ መካከል የሰማይ አጀንዳ ተገለጠ። My God፣ እኔ የቃል መገለጥ ማይገባው ሰው አልወድም። አሜን በሉ። ይኸው ሄሮድስ ጨርሷል። Already ማሳረድ ብቻ ነው እንጂ በእጅ ውስጥ አስገብቶታል። ማንን? ጴጥሮስን። የእናንተ ጉዳይ በምቀኛ እጅ ነው ያለው። ከምቀኛ እጅ የሚያወጣው ብርሃን ይገለጣል። ይኸው ይዞታል። ከሱ ቁጥጥር ውጭ አይደለም። ጴጥሮስ በሄሮድስ ግዛት ውስጥ ነው ያለው። ይዞታል። መያዝ ብቻ ሳይሆን አሳስሮታል። እያስጠበቀው ነው። አንድ ሰው ነው። ነገር ግን በስድስትና ከዛ በላይ በሆኑ security ጥበቃ ነው የሚጠበቀው። አንድ ሰው ነው። እግሩ ጋር ሰው አለ፣ ጭንቅላቱ ጋር ሰው አለ። በዚህ መካከል ጴጥሮስ ተኝቷል። በጣም ደስ የሚለኝ ምንድን ታውቃላችሁ? የእግዚአብሔር መልአክ ወደ ጴጥሮስ ሲመጣ፣ አሁን እስር ቤት እስቲ ዝም ብላችሁ በባህሪ ስትሄዱ የጠየቀ ሰው ያለ ታሳሪ ጠይቆ የሚያውቅ ሰው እዚህ ውስጥ የለም።